ሰላም ሰላም ውድ የአኒቲ ቤተሰቦች፣ ሰላም ናችሁ? እንዴት ናችሁ? ዛሬም እንደተለመደው በሌላ ርዕስ በሌላ ቪዲዮ ተገኝቻለሁ። በዚህ ቻናል እንደምታውቁት ስለ ኢትዮጵያ የታክስ ሕጎችን በተመለከተ እኔ ያወቅኩትን ለእናንተ ማብራሪያ የምሰጥበት ቻናል ነው። ከዛ ባለፈ ደግሞ accounting ትምህርቶችን፣ ኮርሶችን በዚህ ቻናል ታገኛላችሁ። አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንግዲህ የኢትዮጵያ መንግስት የውጭ ምንዛሬ ግብይት ተመን በገበያ ስርዓት እንዲመራ መወሰኑን የባለፈው ሳምንትና ይህ ሳምንት ትልቁ መነጋገሪያ መሆኑ ይታወቃል። ስለ floating exchange rate ማለት ነው። የኢትዮጵያ መንግስት የውጭ ምንዛሪን ከዚህም በኋላ ብሔራዊ ባንክ እኔ አይመለከተኝም፣ የዚህን የገበያ ዋጋ የሚተምነው የባንኮችና የገበያው ዋጋ ነው የሚል ነገር አንስቷል። እኔ በቁጥጥሩ ብቻ ነው የምሰራው የሚል ነገር አንስቶ እንግዲህ በዚህ ጉዳይ ላይ በጣም ትልቅ issue የነበረ መሆኑ ይታወቃል። ይህን ተከትሎ የውጭ ምንዛሪ አስተዳደር ስርዓት ከሐምሌ 22 2016 ጀምሮ መሻሻሉ ይታወቃል ማለት ነው። እንግዲህ በዚህ ቪዲዮ ስለ ውጭ ምንዛሬ አጠቃላይ አስተዳደር ስርዓቱ ስለተቀየረበት ወይ ደግሞ ስለ floating rate ላብራራላችሁ ሳይሆን ይህ የውጭ ምንዛሬ አስተዳደር ስርዓት ለነጋዴ ማህበረሰብ ምን ጥቅም ይዞ ይመጣል የሚለውን ነገር ነው በዚህ ቻናል በዚህ ቪዲዮ ላብራራላችሁ የመጣሁት። ከዛ ባለፈ ደግሞ ነጋዴው ጥንቃቄ ማድረግ ያለበት ነገሮችስ ምንድን ናቸው የሚለውን ነገር እናያለን። እስከ መጨረሻው አብራችሁን ቆዩ። አዲስ የሆናችሁ ሰዎች ካላችሁ subscribe አድርጉ። እንደዚሁም ይህን ቪዲዮ ከተመቻችሁ like አድርጉ። ጥያቄ ያላችሁ comment ላይ አስቀምጡልኝ ማለት ነው። እንግዲህ የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ አስተዳደር ስርዓት የውጭ ምንዛሬ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት ይሻገራል ያለ ሲሆን በዚህ ውስጥ የባንኩ ሚና ገበያውን ማረጋጋት ላይ ያተኮረ እንደሚሆን ተገልጿል። እንግዲህ የኢትዮጵያ ብሔራዊ ባንክ ከዚህ በኋላ ገበያውን ማረጋጋት ነው እንጂ ዋጋን ተመን ከዚህ ቀደም እንደሚተምነው የዶላርን ዋጋ ወይም የውጭ ምንዛሬን ዋጋ የሚያስቀምጥበት አግባብ የለም ማለት ነው። ስለዚህ ከዚህ በኋላ የውጭ ምንዛሬ ተመኑን የሚወስነው የኢትዮጵያ ብሔራዊ ባንክ ሳይሆን ገበያው ይሆናል ማለት ነው። ስለዚህ እኔ በዚህ ቪዲዮ ምንድን ነው floating exchange rate የሚለውን ነገር ላብራራላችሁ አይደለም የመጣሁት። ቅድም ያነሷችሁ ሁለቱ ነገሮችን የበለጠ እንድትረዱልኝ ለማድረግ ብቻ ነው የመጣሁት ማለት ነው። እንግዲህ በቀላሉ ግን what's floating exchange rate የሚለውን ነገር ለማወቅ ምንድን ነው ይሄ floating exchange rate የሚባለው? የ central bank ምንም አይነት የ foreign exchange trade ውስጥ restriction ኦችን የሚያስቀምጥበት አግባብ አይኖርም። እንደዚሁም የብር የመግዛት አቅምን ገበያው ነው የሚወስነው እንጂ እንደ ከዚህ ቀደሙ ብሔራዊ ባንክ ወይም central bank ምን አይወስንም ማለት ነው። ስለዚህ ይሄ ነው በቃ ባጭሩ floating exchange rate የሚለው ሀሳብ ማለት ነው። ውስጡ ግን በጣም ብዙ ነገሮችን የያዘ ይሆናል። እሱም በተመለከተ ሌሎች ቪዲዮዎችን በሌላ ቻናል ላይ ማለት ነው በኢኮኖሚስቶች የተብራራውን ማየት ትችላላችሁ። እኔ እንኳን ቅድም ወደ አነሳሁት የውጭ ምንዛሬ የአሰራር ስርዓት ለነጋዴ ማህበረሰብ ምን ጥቅም ይዞ ይመጣል የሚለውን ነገር ነው በዚህ ቻናል እና ጥንቃቄዎችስ ምን ማድረግ አለባችሁ፣ ምን ጥንቃቄ ማድረግ ይጠበቅባችኋል የሚለውን ነገር ነው ማብራራላችሁ። ወደ መጀመሪያው ሲሄድ የውጭ ምንዛሬ አሰራር ስርዓት ለነጋዴ ማህበረሰብ ምን ጥቅም ይዞ ይመጣል የሚለውን ነገር ስናይ የመጀመሪያው አዋጭነት ነው። አዋጭነት ስንል ከዚህ ቀደም እቃዎችን ለማምጣት የዶላር ምንዛሬ ጥያቄ ቶሎና ቅድሚያ የሚሰጠው ለተመረጡ የንግድ ዘርፎች የነበረ በመሆኑ ግብር ከፋዩ አዋጭ የሆኑ የንግድ ዘርፎች ላይ ለመሰማራት በጣም ይቸገር ነበረ። እሱ አጥንቶ አዋጭ ነው ብሎ ያሰበው የንግድ ዘርፍ እንግዲህ የሚከለከልበት አግባብ የሚሆንበት ሁኔታዎች ሊፈጠሩ ይችል ነበር። አሁን ግን ከዚህ ቀደም restrict የተደረጉ የተለያዩ አይነት የንግድ ዘርፎች ማለት ነው ሙሉ ሙሉ restriction ኦች ወይም ክልከላዎች ስለተነሱ እናንተ የምትፈልጉትን አዋጭ ነው ያላችሁትን የቢዝነስ ዘርፍ ላይ ማለት ነው በመሰማራት የዶላር ምንዛሬ በቀላሉ አግኝታችሁ በዚህ ዘርፍ ላይ ማሰማራት ትችላላችሁ። ስለዚህ ይህ ችግር የተፈታ በመሆኑ አዋጭ ነው ብላችሁ ባሰባችሁ የንግድ ዘርፍ ላይ መሰማራት የምትችሉበት ሁኔታ ይፈጥራል ይሄ አዲሱ ፖሊሲ። ሁለተኛው ደግሞ በቀላሉ የውጭ ምንዛሬ ለማግኘት በጣም ለነጋዴው በጣም ይጠቅማል። ያ ማለት ምንድን ነው? ከዚህ ቀደም ግብር ከፋዮች እቃዎችን ለማስመጣት ትልቁ ችግር ሆኖ ይቸገሩ የነበሩት የውጭ ምንዛሬ እጥረት ወይም ዶላር መሆኑ ይታወቃል። አሁን ይህ ችግር የሚቀረፍ በመሆኑ በቀላሉ ዶላሩን የማግኘትና ቶሎ የምትፈልጉትን እቃዎች ማስመጣት የሚችሉበት ሁኔታዎች ይፈጠራል ማለት ነው በዚህ አዲሱ ፖሊሲ ምክንያት። ሌላው የዚህ አዲሱ ፖሊሲ ለነጋዴ ማህበረሰብ ትልቅ እፎይታን የሚፈጥረው የውጭ ዶክመንቶችን ላይ ህጋዊ የሆኑ የውጭ ዶክመንቶችን ለማስያዝ በጣም ይረዳቸዋል። ያ ማለት ምን ማለት ነው? እንግዲህ ከዚህ ቀደም እቃዎች ወደ ሀገር ውስጥ ስታስገቡ ብሔራዊ ባንክ የሚሰጣችሁ የሚፈቅድላችሁ የውጭ ምንዛሪ በቂ ባለመሆኑ በጥቁር ገበያ እንደምትገዙ ግልጽ ነው። ያው እንግዲህ እሱን የዚህ የተገዛውን የዶላር ፍላጎት ግብር ከፋዩ ያሟላ የነበረ ሲሆን ነገር ግን ይህን መንግስት እውቅና የማይሰጠው የነበረ በመሆኑ ይህን ልዩነት በወጪ የማይወራረድበት ሁኔታዎች የነበሩ መሆኑ ይታወቃል። በዛ ምክንያት DPV የተባለ የሚያዝበትና ብዙ ጭቅጭቅ የሚፈጥሩበት ሁኔታዎች የነበረ በመሆኑ ያን የ cash ልዩነት ላይ የሚያመጣው ጣጣ አለ። እንደዚሁም ደግሞ የዚህ የ cash ልዩነት ላይ የሚያመጣውን ችግር በ DPV የተባለ balance sheet ላይ ለማጣፋት የሚሞከርበት ሁኔታ አለ። ነገር ግን ያም ቢደረግ አሁንም still bank statement እና financial statement ለመግጠም በጣም reconcile ለማድረግ በጣም ትልቁ ችግር ሆኖ የቀጠለ የነበረ በመሆኑ የዚህን ችግር የዘመናት ችግር ይቀርፋል ተብሎ ይታመናል። ስለዚህ ከዛ ባለፈ ደግሞ እነዚህን ወጪው ላይ የግዢ ተብሎ የሚመዘገበው totally ከእናንተ ከምትገዙት ወይ ይበልጣል ወይ ያንሳል። ይሄ ደግሞ ትልቅ problem ሆኖ cash flow statement ላይ ሊሆን ይችላል፣ የወጪ document ኦች ላይ ሊሆኑ ይችላል። በጣም ችግር ሆኖ የነበረ በመሆኑ አሁን ግን አዲሱ ፖሊሲ ይህን ትልቅ ችግር ይቀርፋል ተብሎ ይታመናል ማለት ነው። ሌላ ከውጭ ወደ ሀገር ውስጥ በቀላሉ ዶላር ይዛችሁ በመግባት እንደዚሁም ደግሞ ከዛ በኋላ ደግሞ እዚህም ነግዳችሁ ከዛ በኋላ እነዛን ዶላሮች ለምሳሌ በእናንተ በብድር ከውጭ ባንኮች ወይም ከግለሰቦች ሕጋዊነቱን አሟልታችሁ ወደ ሀገር ውስጥ ይዛችሁ መግባትና ያን አስመዝግባችሁ ከዛ በኋላ ነግዳችሁ በኋላ payment እንኳን ልፈጽም ብትሉ በቀላሉ ይህን ነገር ማድረግ የምትችሉበትን ሁኔታ የሚፈጥር ይሆናል እዚህ አዲሱ ፖሊሲ ማለት ነው። ስለዚህ በቀላሉ ከዚህ ቀደም እንግዲህ እንደምታውቁት የውጭ ዜግነት ያላቸው ትውልድ ኢትዮጵያውያኖች ማለት ነው ኢትዮጵያ መጥተው መነገድ የሚችሉ መሆኑን ከዚህ ቀደም አዲስ አዋጅ ወጥቶ ነበር በ2016 በዚህ ዓመት ማለት ነው። ስለዚህ ይህን አዋጅ ተከትላችሁ ወደ ኢትዮጵያ ዶላር ይዛችሁ በቀላሉ ለመስራት ብትፈልጉ እንኳን ይህን ነገር በጣም የሚፈቅድበት ሁኔታ የሚፈጥር በመሆኑ ለእናንተም ትልቅ ምን ይፈጥራል ማለት ነው፣ የስራ እድል የሚፈጥርበት ሁኔታ ይዞ ይመጣል። እንደዚሁም ደግሞ ንግድ ፍቃድ በማውጣት በዚህ ዘርፍ ላይ መሰማራትን ለሚፈልጉም እድሉን የሚከፍት በመሆኑ ትልቅ የቢዝነስ ዘርፍ ይሆናል ተብሎ ይጠበቃል ማለት ነው። ነገር ግን ነጋዴው ጥንቃቄ ሊያደርግባቸው የሚገቡ ነገሮች አሉ። የመጀመሪያው ቀረጥ ነው። እንግዲህ ቀረጥ ላይ እንደ ከዚህ ቀደም የነበረው የሚታሰበው የዶላር amount ኡ 50ና 50 ቤት አካባቢ የነበረው መሆኑ በዚህ የዶላር ምንዛሬ rate ታክሳችሁ ሲሰላ የነበረ ወይም በቀረጡ ሲሰላ የነበረ ቢሆንም አሁን ግን በመቶ ቤቶች የገባ በመሆኑ አሁን ጉምሩክ ላይ የሚያሰላው አሁን ባለው የዋጋ በመሆኑ የዶላር amount ኡ ጨመረ ማለት እንደዚሁም የቀረጥ amount ኡ በጣም የሚጨምር በመሆኑ እናንተ ምን ማድረግ አለባችሁ? ይሄ ቀረጥ ላይ የሚመጣውን በኋላ ለመክፈል በጣም የምትቸገሩ በመሆኑ ከአሁኑ ጥንቃቄ ልታደርጉ ይገባል። በተለይ ደግሞ ከዚህ ቀደም አስፈቅዳችሁ LC አስፈቅዳችሁ process ላይ ያለ እቃው እየመጣ ያለ ግብር ከፋዮች ከሆናችሁ ከአሁኑ እቃችሁ ጉምሩክ ሲደርስ ያን ቀረጥ ለመክፈል በጣም ስለምትቸገሩ ምን ማድረግ ያለባችሁ? እነዚህን የቀረጥ ክፍያው አሁን የሚሰላው የሚያስበው በድሮ በነበረው የዶላር amount ሳይሆን በአዲሱ መሆኑ እናንተ ያዘጋጃችሁት ለቀረጥ ብላችሁ ያዘጋጃችሁት ገንዘብ በድሮ የ foreign የዶላር rate ከነበረ በጣም በኋላ የ cash እጥረት ገጥሟችሁ ለመክፈል በጣም የምትቸገሩበት ሁኔታ ሊፈጥር ስለሚችል ከአሁኑ ብር ልታዘጋጁ ይገባል። እንደዚሁም ደግሞ ለቀጣይ የምታመጡ ሰዎች ደግሞ እነዚህ ተለዋዋጭነት ሊኖረው ስለሚችል ቀረጥ ላይ የሚያመጣውን እንትን ውጤት ስለማታውቁት ተጠባባቂ ገንዘብ መያዝ የግድ ያስፈልጋል ማለት ነው። ስለዚህ የዚህ የዋጋ ተለዋዋጭነት እናንተ እጃችሁ ላይ ያለው የገንዘብ በጣም ጥንቃቄ ካላደረጋችሁ የካፒታል መጠናችሁ በረንብ አድርጎ ያላችሁ እጃችሁ ላይ ያለው ገንዘብ ተመጣጣኝ ካልሆነ ስታስመጡ እቃ import ስታደርጉ ምን ሊያደርግባችሁ ይችላል? ለቀረጥ ክፍያ ላይ በጣም ልትቸገሩ ትችላላችሁ። ሌላው ደግሞ የጨረታ ላይ የምትሳተፉ ግብር ከፋዮች እናንተ ከዚህ ቀደም አስቀድማችሁ ጨረታ ዋጋ አስገብታችሁ ነገር ግን እቃዎችን import በምታደርጉበት ሰዓት ላይ የሚመጣው የዶላር ለውጥ ምን እንደሆነ ከአሁኑ ግምት ገምታችሁ ዋጋ በጥንቃቄ የማታስገቡ ከሆነ ምን ሊፈጠር እንደሚችል ስለማታውቁ ጥንቃቄ አድርጋችሁ ዋጋችሁ ላይ ማስገባት አለባችሁ ማለት ነው። ምክንያቱም የመንግስት ጨረታ ለምሳሌ ስትሳተፉ ጨረታ አንድ ዋጋውን ካስገባችሁ በኋላ ምን ሊሆን ይችላል ማለት ነው የሚቀመጠው ለምሳሌ የ3 ወር፣ የ6 ወር፣ የ9 ወር የተባለ ሊቀመጥ ይችላል። በዛ ጊዜ ገደብ ውስጥ የእናንተ ዋጋ መቀየር ስለማትችሉና ነገር ግን በዚህ ካስገባችሁ በኋላ አጋጣሚ እቃ ስታስመጡ ደግሞ የዋጋ ልዩነት ቢያመጣ በጣም ከፍተኛ የሆነ ኪሳራ ውስጥ ልትገቡ ስለምትችሉ ጥንቃቄ አድርጋችሁ ዋጋም ስታስገቡ ጥንቃቄ ልታደርጉ ይገባል ማለት ነው። ከዛ ውጭ ግን ብዙ ጥሩ እድሎችን ይመጣል ብዬ እኔ ተስፋ አደርጋለሁ። እንግዲህ ብዙ ስጋቶችም እንዳሉት እንግዲህ የተገለጸ ነው። ቀጣይ አብረን የምናየው ይሆናል። እኔ እንኳን ከታክስ አንጻር እነዚህን ነገሮችን ላስቀምጥ ነው የመጣሁት። በቀጣይ በሌላ ቪዲዮ እስከምንገናኝ ዛሬ ጨርሻለሁ። ሰላም ሁኑ። ቻው ቻው።